ዛሬ ላይ ብዙ ኢትዮጵያውያን ባያውቁትም ከጎዳና ተነስቶ የሀገራችንን ቡና በዓለም እንዲተዋወቅ ካደረጉ የቢዝነስ ሰዎች መካከል አሜሪካዊውን ሃዋርድን የማስተዋውቃችሁ ይሆናል። ይህ አሜሪካዊ የቢዝነስ ሰው በጣም ዝቅተኛ ከተባለ ቤተሰብ ተወልዶ ከባድ የተባሉ ችግሮችን አሳልፏል። ወላጆቹ የራሳቸው ቤት ስላልነበራቸው ከትምህርቱ ጎን ለጎን በካፌዎች እና በገበያ ማዕከላት ላይ ለብዙ ሰዓታት በመስራት በ10ዎቹ ዕድሜ ወላጆቹን የቤት ባለቤት ከማድረግ አንስቶ በአጋጣሚ የተቀጠረበትን መካከለኛ ካፌ በማሳደግ አሳድጎም ከአንድ ጎዳና ተዳዳሪ ያልተናነሰ ኑሮ እየኖረ ኃይሌ ገብረስላሴ አይቋጥርም እኮ በሚያስብል ሁኔታ ገንዘብ አጠራቅሞ የተቀጠረበትን ካፌ በ20ዎቹ እድሜው የግሉ በማድረግ በአሁን ጊዜ ከኒውዮርክ እስከ ፓሪስ፣ ከፓሪስ እስከ ለንደን፣ ከለንደን እስከ ቤጂንግ፣ ምን አለፋችሁ በዓለም ዙሪያ ከ40 ሺህ በላይ ካፌዎች መክፈት የቻለው አስቸጋሪና አሳዛኝ የልጅነት ጊዜ ያሳለፈውን በጣም ብርቱና ስራ ወዳዱን ሃዋርድን፣ የሃዋርድን አስተማሪ የሆነ ታሪክ፣ ያሳለፋቸውን ውጣ ውረዶች በዚህ ቪዲዮ ብዙም ሳላንዛዛ ክሽን አድርጌ አቅርቤላችኋለሁ። ሰላም ጤና ይስጥልን። ይህ DIX YouTube channel ነው። በዚህ ቻናል ላይ ዓለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮች፣ እውነቶች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ውጪም የምትኖሩ ከሆነ ቻናላችንን ለመደገፍ በ Super Thanks ወዬ ልትሉን ትችላላችሁ። ታሪኩ የሚጀምረው እንደ አውሮፓውያን አቆጣጠር 1953 ማለትም ከዛሬ 71 ዓመት በፊት ኒውዮርክ ላይ ለቤተሰቡ የመጀመሪያ ልጅ ሆኖ ሲወለድ ነበር። በጊዜው ወላጆቹ የበኩር ልጃቸው ስለነበር በጣሙኑ መደሰታቸው አሁን ላይ በትዝታ ሲያስታውሱት ይታያል። የሃዋርድ አስተዳደግ መካከለኛ የሚባልለት እንደነበር ይነገራል። ወላጆቹ የራሳቸው ቤት ባይኖራቸውም እንኳን በተወሰነ ደረጃ ፍላጎቱን ያሟሉለት ነበር። ሃዋርድ እያደገ በመጣ ቁጥር ከትምህርቱ ጎን ለጎን በተለያዩ ካፌዎች እና ገበያ ማዕከሎች ላይ በትርፍ ጊዜው በሙሉ እንደሚሰራ ተናግሯል። በእነዚህ ወቅቶች በጣምኑ ከሰው ጋር ተግባቢ ስለነበር ከሚሰጠው ደሞዝ ይልቅ አሪፍ tip እንደሚያገኝ ለኤንቢሲው ጋዜጠኛ አንድ ወቅት ላይ ተናግሯል። በሚያስገርም መልኩ የሚያገኘውን ገንዘብ በጠቅላላ ለተከታታይ 6 ዓመታት በማጠራቀም ለወላጆቹ ብዙም ዘመናዊ ባይሆንም የቤት ባለቤት እንዳደረጋቸው ተጽፏል። እዚህ ጋር የሃዋርድን ጥንካሬና ትጋት የምታዩበት እነዚህ ነገሮች ለማድረግ የቻለው ገና ኮሌጅ ሳይገባ የ high school ደረጃ ላይ በነበረበት ወቅት በመሆኑ ልብ ይለዋል። ከዛ ለተከታዮቹ 6 ዓመታት የተለያዩ የህይወትን ውጣ ውረዶች ካሳለፈ በኋላ ሚቺጋን ዩኒቨርሲቲ በመግባት በ marketing ዲግሪውን እንደያዘ ተጽፏል። ከዚህ በኋላ ነበር ዲግሪውም experience ኡም የነበረው ሃዋርድ የተሻለ ሊከፍሉኝ ይችላሉ ብሎ ያሰባቸው ድርጅቶች ላይ CV ውን ቢያስገባም አብዛኛው እንዳልተቀበሉ ተገልጿል። እንደውም እሱ እንደሚለው የተለያዩ አራት ድርጅቶች ለወራት እንደሚቀጥሩት ተስፋ ከሰጡት በኋላ ለጊዜው እንደማይቀጥሩትና ሌላ ጊዜ እንዲያመለክት እንደገለጹለት ተናግሯል። ሃዋርድ ከኮሌጅ ትምህርቱ በኋላ በእነዚህና በሌሎች የህይወት ሁነቶች ላይ ላይ ታች እያለ መቆየቱን እና ከድብርት ራሱን ለማራቅ ብዙ walk ያደርግ እንደነበር ከጊዜያት በኋላ ፈገግ እያለ ሲናገር ታይቷል። በጊዜው በሌላ በኩል ደግሞ ጄሪ ዊልዲን፣ ዜቭ ሳይን እና ጎርዶን የተባሉ ሶስት መምህራን ገንዘብ በማጋጨት የከፈቱት ስታርባክስ የተሰኘ መካከለኛ ካፌ ብዙም ደንበኛ ስላልነበረው አዳዲስ ሰዎችን ለመቅጠር እና አንዳንድ ማሻሻያ ለማድረግ ሶስቱ መምህራን አንዲት ማስታወቂያ የካፌው መስኮት ላይ መለጠፋቸው እና ብዙ ሀሳብና ጭንቀት የነበረበት ሃዋርድ በዛ ሲያልፍ አንዱ ነው። ሃዋርድ መስኮቱ ላይ የተለጠፈው ማስታወቂያ ካየ በኋላ ለጊዜያዊነት ልስራው በሚል ሀሳብ ተቀምጠው ለነበሩ የካፌው ባለቤቶች ትንሽ ካፌ በመሆኑ ብዙም እንደማይከፍሉት በውስጡ ያብሰለሰለ የተለያዩ ቦታዎች ላይ ለረዥም ጊዜ መስራቱን፣ የትምህርት ሁኔታውን፣ በተጨማሪ ደግሞ በወቅቱ የነበረበትን ነገር በመግለጽ እንዲቀጥሩት በመጠየቁ የካፌው ባለቤቶችም የቢዝነስ ሰው ያስፈልጋቸው ስለነበር በደስታ ሊቀበሉ ችለዋል። ሆኖም በካፌው መስራት ከጀመረ በኋላ የክፍያ ማነስ እና customer ብዙም ባለመኖሩ ሌላ ሀሳብ ውስጥ እንደገባ ይናገራል። በዚህን ጊዜ ነበር ከሶስቱ የካፌው ባለቤቶች አንዱ ለሃዋርድ የሚከተለውን ነገር የነገረው። ካፌውን እሱ በፈለገው መንገድ ቀያይሮት ሆኖ የፈለገውን ለውጥ አድርጎ ማሳደግ ከቻለ ለተከታታይ 10 ወራት ካፌው ከሚያገኘው ገቢ 30% እሱ እንደሚወስድና የነበረውን የገንዘብ ችግር በዛው እንዲያስታግስ የነገረው። በዚህን ጊዜ ሃዋርድ ሁለት ሀሳብ ውስጥ መግባቱን ይናገራል። አንደኛ እንዴት አርጌ ካፌውን ላሳድግ፣ በሌላ በኩል ደግሞ አዲስ ስራ የምፈለጉን ነገር እንዴት ላርገው በሚሉ ሁለት ሀሳቦች ውስጥ ነበር። ግን አንዱን መምረጥ ስለነበረበት እና በጊዜውም ገንዘብ እያስገኘለት ያለው ትንሽም ቢሆን ካፌው በመሆኑ ለጥቂት ወራት ትኩረቱን በሙሉ ወደ ካፌው በማድረግ መስራቱን ይናገራል። ከዛ በኋላ ካፌውን መሰቃቅሎና ቀያይሮ የካፌው ባለቤቶችም የሰጡትን የስራ ማስኬጃ ገንዘብ የተለያዩ ካፌውን ውበት የሚጨምሩ ነገሮችን በመግዛትና በካፌው የሚዘጋጁ cookies፣ ቡና፣ የተለያዩ መጠጦችን በጊዜው ታላላቅ ከሚባሉ ካፌዎች በመሰለል እና ከእነሱ አሻሽሎ በመስራት ቀስ በቀስ ካፌውን በሰው እንዲጨናነቅ ሊያደርግ ችሏል። በጊዜውም 6 ሰዓት ብቻ ለእንቅልፉ በመስጠት በቀን 16 ሰዓት ካፌው ውስጥ ያጠፋ ነበር። በጊዜው የካፌው እድገት የካፌውን ባለቤቶች በጣም ቢያስደስታቸውም በየጊዜው ሃዋርድ ከነሱ በላይ ከሚገኘው ትርፍ 30 ፐርሰንቱን መውሰዱ ይከነክናቸው ነበር። የማይደረስ ነገር የለምና ያ ቃል የገቡለት አንድ ዓመት ከተጠናቀቀ በኋላ ካፌውን ብዙ ደንበኛ ካፈራና በካፌውም ከፍተኛ ለውጥ ከተደረገ በኋላ የካፌው ባለቤቶች አንዳንድ ውሳኔዎችን ከሃዋርድ እውቅና ውጪ በመወሰን እና ተቀጣሪ ብቻ መሆኑን በመናገር በነገር ወጋ ያደረጉት እንደነበር ተጽፏል። ሆኖም ካፌው በሱ ጫንቃ በመቆሙ እሱን ለማባረር ሆነ ከስራው ለማስተጓጎል አይሞክሩም ነበር። ሃዋርድ እንደዚህ አይነት ውዝግብ ውስጥ በካፌው 5 ዓመታትን ቆይቷል። ከ5 ዓመታት በኋላ ሶስቱ መምህራን የካፌው ባለቤቶች አንዱ እሱን ሲደግፍ፣ ሁለቱ ግን ከሱ በመቃረናቸው የካፌው ባለቤቶች በመጨረሻም ሊጋጩና ሊለያዩ በቅተዋል። በዚህም የካፌው ባለቤቶች ካፌውን ሃዋርድ ቢያሳድገውም ለመሸጥና ሶስቱም የድርሻቸውን ለማግኘት ተነጋግረው ካፌውን በሙሉ ለመሸጥ ጨረታ ያወጣሉ። ይህ እየሆነ ያለው ደግሞ ሃዋርድ ያቺን አንድ መካከለኛ ካፌ 20 ቅርንጫፍ ካፌዎች እንድትከፍትና በድርጅት ቁመና ካበቃት በኋላ ነው። ከዛ የስታርባክስ ካፌ እንደ አውሮፓውያን አቆጣጠር 1987 ለጨረታ ቀረበ። በጊዜው የስታርባክስ ካፌዎች በጠቅላላ 4 ሚሊዮን ዶላር እንደሚያወጡ ተገምቶ ነበር። በርካታ ተጫራቾች ገንዘብ መጠናቸውን ቢያስቀምጡም ግን የጠበቁትን ያህል ሊከፍል ፈቃደኛ የሆነ ግን አልተገኘም። በዚህን ጊዜ ሃዋርድ ደክሞ ጥሮ ግሮ ያደራጃቸው ካፌዎች ከእጁ ሊወጡበት ስለመሰለው የራሱን እንቅስቃሴ በማድረግ ቀላል የማይባሉ ባለሀብቶች ደጅ በመጥናትና እሱ እንደሚለው በስቃይ 3.8 ሚሊዮን ከስድስት ባለሀብቶች በመበደር ስታርባክስን የራሱ ማድረግ ችሏል። በጊዜው ብዙም አላሰራ ያሉትን ሶስቱን መምህራን ከተገላገለ በኋላ ከባለ ሀብቶቹ የተበደረው millions ዶላር ለመክፈል ቀላል የማይባል ጥረት ማድረጉን ይናገራል። ከአመታትም በኋላ የነበሩትን እዳዎችን ከፍሎ በአሜሪካ የተለያዩ ስቴቶች 80 ስታርባክስ ካፌዎችን በመጨመር በአጠቃላይ ከ110 በላይ ካፌዎችን ሊያደርስ ችሏል። በዚህን ጊዜ በአሜሪካ ጥሩ እውቅና በማግኘቱ ስራውን በፍጥነት በማሳደግ በዓለም ዙሪያ ስታርባክስ ለመክፈት እንደተንቀሳቀሰ ይነገራል። በአሁን ጊዜም ውጥኑ ሰምሮለት በዓለም ዙሪያ 40 ሺህ ካፌዎችን በመክፈት ከ100 ሺህ በላይ ሰራተኞችን ለመቅጠር በቅቷል። ሃዋርድ ዞራስ አሜሪካ ካበቀለቻቸው ድንቅ ሰዎች መካከል መሆኑን ሁሉም ይስማሙበታል። በዚህን ጊዜ በ shareholder የሚተዳደረው ስታርባክስ ከ108 ቢሊዮን ዶላር በላይ አጠቃላይ ንብረት ያለው ሲሆን አመታዊ ገቢውም ከ37 ቢሊዮን ዶላር እንደሚልቅ ይነገራል። ትክክለኛ የቢዝነስ ሰው የሆነው ሃዋርድ አሁን ላይ ከስታርባክስ ጎን ለጎን በሆቴል እና በመዝናኛ ዘርፎች ላይ ይሰራል። ዛሬ ሃዋርድን ላነሳ የወደድኩት አሜሪካ ውስጥ ተጽዕኖ ፈጣሪ በመሆኑ ብቻ አይደለም። ይልቁኑ ቀላል የማይባል የኢትዮጵያን ቡና በመሸመት በ80 ሀገራት ከ40 ሺህ በላይ ካፌዎች ውስጥ በምትመለከቱት መንገድ በማዘጋጀት ለዓለም ሕዝብ በተዘዋዋሪ መንገድ ሀገራችንን በማስተዋወቁ ነው። ስታርባክስ አሁን ላይ ከሀገራችን ውጭ የኮሎምቢያ፣ የብራዚል፣ የኬንያ እና ከጓቲማላ fresh ቡና በመግዛት ለዓለም ሕዝብ ያቀርባሉ። በተለይም የሀገራችን ቡና በአንዳንድ አካባቢዎች በጣሙኑ እንደሚወደድ በምትመለከቱት መንገድ የስታርባክስ sales ስትናገር ታይቷል።
Did you know that Ethiopia is the birthplace of coffee? Let me tell you five facts about the single origin Ethiopia coffee. Ethiopia is where coffee was first discovered and is still a huge part of their culture. This coffee has bright notes of tangerine, lemon balm, and sweet dates. So juicy.
እዚህ ጋር ግን በሚያስገርም ሁኔታ ስታርባክስ በጎረቤታችን ኬንያ፣ ግብጽ፣ ሞሮኮ፣ ደቡብ አፍሪካ የመሳሰሉ ሀገራት ላይ በርካታ ቅርንጫፍ ያላቸው ካፌዎች ቢኖሩም እስካሁን ግን ሀገራችን ላይ ምንም አይነት ስታርባክስ አልተከፈተም። የሆነው ሆኖ ለፍቶ ጥሮ ግሮ ስታርባክስ የተባለች መለስተኛ ካፌ ወደ international brand ስለቀየረው ሃዋርድ ዞራስ የቃኘውላችሁ ቪዲዮ ይህንን ይመስላል። ቪዲዮ ላይ አስተያየት ካላችሁ ሀሳብ መስጫው ላይ ልታስቀምጡልኝ ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ በአዲስ ቪዲዮ እመለሳለሁ። መልካም ቀን።